በማይታመን ሁኔታ በቀላሉ የሚዘጋጅ እጅግ ትርፋማ የሚያደርግ የቢዝነስ ሀሳብ ልንገራችሁ። የውሃ ታንከር ወይም ደግሞ ሮቶ። እርግጠኛ ነኝ አብዛኛዎቻችሁ ሮቶ በፋብሪካ ደረጃ የሚዘጋጅና በፋብሪካ ደረጃ የሚመረት ነው የሚመስላችሁ። በፍጹም እንደዛ አይደለም። ሮቶ በቀላሉ ራሳችን ኬሚካሉን ገዝተን በብሩሽ ብቻ የሚዘጋጅ እጅግ ቀላል የሆነ፣ ሲሰሩት ትርፉ ግን ከፍ ያለ ዳጎስ ያለ ትርፍን ማግኘት የሚያስችል ምርጥ የቢዝነስ ሀሳብ ነው ሮቶ። የተከበራችሁና የተወደዳችሁ ውድ ተመልካቾቼ፣ በዛሬው ቪዲዮአችን ላይ ሮቶ በቀላሉ እንዴት ይሰራል፣ step by step እያንዳንዱ ኬሚካሎቹንና የአሰራር ጥበቡን በቪዲዮ መልክ እያስቀመጥኩላችሁ review የማደርግላችሁና ባላችሁበት ቦታ ሆናችሁ የ fiber glass ን ወይም ደግሞ የሮቶ ቢዝነስን መቀላቀል የምትችሉበትን የአሰራር ጥበብ ወይም ደግሞ ሚስጥር ነው ይዤላችሁ የመጣሁት። ከኔ ጋር አብራችሁኝ እንድትቆዩ በአክብሮት ጋብዛችኋለሁ። Let us go ይላል። እንጀምር እንግዲህ የተከበራችሁና የተወደዳችሁ ውድ ተመልካቾቼ፣ ከዛ በፊት አስቀድሜ ቪዲዮ like አድርጋችሁ እንድትጀምሩ ትጠይቃችኋለሁ። እንቀጥል። ዛሬ የምንመለከተው መግቢያ ላይ እንደነገርኳችሁ የሮቶ አሰራር ነው። ሮቶን በቀላሉ እንዴት እናዘጋጃለን? Step by step ስንመለከት የመጀመሪያው የሚያስፈልገን ምንድን ነው? Mold ነው የሚያስፈልገን፣ የምናዘጋጀው mold ነው። በነገራችን ላይ ይህንን ቪዲዮ እንደ አዲስ የምትመለከቱ ካላችሁ ወይም ደግሞ የረሳችሁ ሰዎች ካላችሁ የትኛውንም የ fiber glass ምርት ከማምረታችን በፊት mold ያስፈልገናል። ታዲያ mold ከየት ነው የምናመጣው ብላችሁ ጥያቄ ሊፈጥርባችሁ ይችላል። Mold ን የትኛውንም የ fiber glass ምርት በቀላሉ ራሳችን ማውጣት እንደምንችል ቪዲዮ ሰርቻለሁኝ። አሊያም ደግሞ በቀላሉ mold አልሰራም እኔ ችግር የለውም የምትሉ ሰዎች ካላችሁ ወደ መጨረሻ ላይ የማስቀምጥላችሁ ስልክ ቁጥር ላይ በመደወል የትኛውንም አይነት mold ማግኘት በቅናሽ ማግኘት የምትችሉበትን ቦታ ጠቁማችኋለሁ። ካልሆነ ግን በጣም ራሳችሁ እንዲቀንስላችሁና በቀላሉ የትኛውንም mold ብትፈልጉ ማዘጋጀት እንደምትችሉ የሰራሁትን ቪዲዮ ከታች description box ላይ ወይም ደግሞ የ comment ቦታው ላይ አስቀምጥላችኋለሁ። Description ኑ ወይም ደግሞ link ኡን ነክታችሁ በቀላሉ እንዴት mold ን ማዘጋጀት እንችላለን የሚለውን ቪዲዮ እንድትመለከቱ እጋብዛችኋለሁ። ዛሬ እንዴት ሮቶን በቀላሉ ማዘጋጀት እንችላለን ወይም ደግሞ ምርቱን እንዴት ማምረት እንችላለን የሚለውን ከሀ እስከ ፐ አሳያችኋለሁ። እንቀጥል። ስለዚህ የመጀመሪያው የሚያስፈልገን ምንድነው ብያችኋለሁ። Mold ኣችንን እናዘጋጃለን። Mold ኣችንን ካዘጋጀን በኋላ የምናደርገው ምንድን ነው ቀጣይ step የሚለውን ስነግራችሁ የመጀመሪያው የማጽዳት ስራ በፎጣ እንዳለ ማጽዳት አለባችሁ መጀመሪያ ማለት ነው። ወይም በጨርቅ አዘጋጅታችሁ mold ኣችሁን ማጽዳት አለባችሁ። ከዛ ቀጥሎ የምንጠቀመው ምንድነው? እንደምትመለከቱት እዚህ ቪዲዮ ላይ wax ይባላል። Wax ሲባል እንደ ኖራ ወይም ደግሞ ራሱን የቻለ ሳሙና የሚመስል መልኩ ነው። በፎጣ ወይም ደግሞ በራሱን በቻለ በስፖንጅ ነገር ለስለስ ባለ ነገር ከዛች ከጣሳዋ ላይ ማለት ነው አሸት እያደረጋችሁ እንደምትመለከቱት ወዛማ እንዲሆን ቆሻሻውን አንደኛ ከ mold ኡ ላይ ያለውን ቆሻሻ ንጽት አድርጎ ንጹህ አድርጎ ያነሳላችኋል። በኋላም ደግሞ ምርቱ ውልቅ እንዲል ራሱ ንጹህ ሆኖ ውጥት እንዲል እንዲያብለጨልጭ እንዲያብረቀርቅ የሚያደርግልን ግብአት ነው። Wax ይባላል። ይህንን wax እንደዚህ በዚህ መልኩ በፎጣ እያደረጋችሁ ክዳኑን ሳይቀር እንዲሁም ደግሞ ሁለቱንም ተከፋች የሆኑትን ሮቶዎች ታዘጋጃላችሁ ንጹህ አድርጋችሁ ማለት ነው። ወደ ቀጣይ step ስናመራ የቀጣዩ step ምንድን ነው? አሁን የምትመለከቱት gel coat ይባላል። እያንዳንዱ ኬሚካል በነገራችን ላይ መጨረሻ ላይ የትኛው ስልክ ስትደውሉ የትኛውንም ኬሚካል ማግኘት የምትችሉበትን ቦታ ነግራችኋለሁኝ። የመጀመሪያው ዝግጅታችን እንዳልኳችሁ mold ኡን አዘጋጀን፣ wax ኣችንን ቀባን። ቀጥሎ gel coat ይባላል። ይህ የምትመለከቱት gel coat ነው። ነጭ ነገር ነው። ራሱን የቻለ ሊጥ እንዳይመስላችሁ ወይም ደግሞ ይሄ ኮላ የሚመስል ወይም ደግሞ ነጭ ቀለም ሊመስላችሁ ይችላል። አይደለም። ራሱን የቻለ gel coat ይባላል። ወፈር ያለ ነው። የመጀመሪያው ምርት ከማምረታችን በፊት mold ኡን የምንቀባው ነው። የምትመለከቱት gel coat እንደ ቀለምም የሚያገለግለን መጨረሻ ሮቶ ሲወጣ ማለት ነው። Output ኡ ሲወጣ ንጹህ ሆኖ እንዲወጣ አብረቅርቆ እንዲወጣ ወይም ደግሞ ይሄኛው ነጭ ሆኖ ነው የሚወጣው መጀመሪያ ላይ ማለት ነው። ነጭ ነው። በነገራችን ላይ ሌላም ቀለም መቀየጫ ከፈለጋችሁ በቢጫም በሌላም በ color በፈለጋችሁት ይህንን ነጭ የምትመለከቱትን gel coat በመቀመም ያደርጋችሁ በመቀመም color ኡን መቀየር ትችላላችሁ። አሁን ግን የምትመለከቱት gel coat ይባላል። ነጩን ራሱን ከምን ጋር gel coat ኡ ከምን ጋር ይቀላቀላል ይመስላችኋል? Hardener የሚባል አለ። በቀላሉ ቶሎ እንዲደርቅ የሚያደርግ hardener እና gel coat ኡ ተበጥብጦ ማለት ነው በ ratio ተመጥኖ ካሁን በፊትም ሰርቻለሁኝ ምን ያክል ምን ያክል እንደሆነ መመልከት ትችላላችሁ። ግን እዚህ ጋር mix የተደረገው ወይም ደግሞ የተቀላቀለው ምንድን ነው? Gel coat ና hardener ብቻ ተደርጎ ወይም ደግሞ catalyst ተደርጎ ተደባልቆ ነው የሚቀባው ማለት ነው። ስለዚህ ይሄ ሲቀባ የመጀመሪያው smooth ሆኖ እንዲወጣ መጨረሻ ላይ ሮቶ ቀለም አይቀባም። መጨረሻ ላይ ራሱ ይሄ በቃ ይሄ የምትመለከቱት ነጩ ከውጭ በኩል ነው የሚወጣው ማለት ነው። ስለዚህ ይህንን ነው የምትመለከቱት። የመጀመሪያው step አንድ ዙር ትቀባላችሁ። መጀመሪያ አንድ ዙር ይቀባና የተወሰነ አንድ 10 ደቂቃ ትጠብቁታላችሁ። አንድ ዙር ሁለቱንም ያ እንዳልኳችሁ ክዳኑንም ይሄኛውንም ቶሎ ቶሎ እንዳይደርቅባችሁ ቅብት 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 አድርጋችሁ ታዘጋጃላችሁ ማለት ነው። እንዳልኳችሁ የተለያዩ ጠቃጠቆ ነገር ወይም ክፍተት እንዳይፈጠር ለ10 ደቂቃ ከደረቀ በኋላ ወይም የተወሰነ በእጃችሁ ነካ ነካ ስታደርጉት ትንሽ ብቻ ነው ያዝ ያዝ የሚያደርጋችሁ። ጠፈፍ ካለ በኋላ ሁለተኛ ዙር ትደግሙታላችሁ። ሁለተኛ ዙር የምትደግሙት ምንድነው? በደንብ በቃ ያለው ነገር smooth ሆኖ መጨረሻ ላይ ጠቃጠቆ ነገር ወይም ደግሞ ዝም ብሎ የቀረው ቀለም እንዳይመስል አድርጋችሁ ነው የሚወጣው ማለት ነው። ስለዚህ ሁለት ዙር አድርጋችሁ እንትን ካላችሁት በኋላ ድርቅ ይላል፣ ይዘጋጃል ማለት ነው። ከዛ በኋላ ወደ ቀጣይ step የምንሄደው ወዴት ነው? ወደ ቀጣይ step fiber glass ማዘጋጀት። ይሄኛው እንግዲህ በዋናነት fiber glass የሚባለው ወይም ደግሞ mesh የሚባለው እንደ ጨርቅ ወይም አቡጀዲ የሚመስል ነገር ነው። እሱን ታዘጋጃላችሁ ማለት ነው። ለሮቶ እንደሚጠቅማችሁ አድርጋችሁ እየቦጫጨቃችሁ ሊሆን ይችላል፣ በመቀስ እየቆራረጣችሁ፣ በቅርጽም በፈለጋችሁት መንገድ እንደዚህ አድርጋችሁ ታዘጋጃላችሁ። አሁን አጠቃላይ ግብአቶቹን እንዳትረሱ። አሁንም መጨረሻ ላይ ስልክ አስቀምጥላችኋለሁ፣ አትቸኩሉ። ስልክ ቁጥር ከላይ መረጃውን በደንብ ሳታዩ ስልክ ቁጥሩ ምንም አይሰራላችሁም። በደንብ step ኡን ተከታተሉት አሰራሩንና ከዛ በኋላ መጨረሻ ላይ ስልክ ደውላችሁ ትጠይቁኛላችሁ ማለት ነው። እንደዚህ እያደረጋችሁ በ cutter ሊሆን ይችላል፣ በመቀስ ሊሆን ይችላል። እያንዳንዱ ነገር እየቆረጣችሁ መጠቀም ትችላላችሁ። በነገራችን ላይ ለአፋችሁ ማስክ መጠቀም አለባችሁ፣ ተጠቀሙ። የተወሰነ ኬሚካል ስለሆነ የምንጠቀመው ማስክ ማድረግ አትርሱ። ለእጃችሁን ጓንት መጠቀም ትችላላችሁ። ባትጠቀሙ ምንም ችግር የለውም። ራሱን በቤንዚን ወይም ደግሞ በ hardener ማለት ነው፣ በ thin ማለት ነው፣ ስትታጠቡት የሚለቅ ስለሆነ ምንም ችግር የለውም። እንደዚህ አድርጋችሁ fiber glass ኡን እናዘጋጃለን በቀላሉ ማለት ነው። ጥንቃቄ ያስፈልጋል። ህፃናቶች ልጆች ያላችሁ ካላችሁ አይመከርም፣ ኬሚካል ስለሆነ ማለት ነው። እንደዚህ አድርጋችሁ ካዘጋጃችሁ በኋላ እንደምትመለከቱት ጠፈፍ ብሎ ደርቆ የለ ያንኛው መጀመሪያ የቀባችሁት gel coat ማለት ነው። ከ gel coat ኡ በኋላ የምናደርገው እንደምትመለከቱት fiber glass ኡን አንጥታችሁ ማንጠፍ ብቻ ነው። ጠጋ አድርጋችሁ በእጃችሁ ጠጋ ጠጋ ስታደርጉለት ራሱ ይዛል። ምክንያቱም የመጀመሪያው እንደ ማስቲሽ መልክ ነገር ነው ራሱ gel coat ኡ ማለት ነው። ስለዚህ እሱን እንደዚህ አድርጋችሁ ታለብሳላችሁ። እንደምትመለከቱት በጥንቃቄ ነው። በጣም ቀላል ነው። በነገራችን ላይ በጥንቃቄ ስሩት አልኳችሁ እንጂ ቀላል ነው፣ ከባድ አይደለም። በቃ እያመጣችሁ እያነጠፋችሁ መስራት ነው። እንደምትመለከቱት ሙሉ ዙሪያውን አንድም ቀዳዳ ሳይኖር ታለብሳላችሁ በስነ ስርዓት እንደምትመለከቱት ታለብሳላችሁ። ዙሪያው ሙሉ ማልበስ ነው። በጣም ቀላል ነው። ልብ ብላችሁ መመልከት ግን ያስፈልጋችኋል። ትርፍ ትርፍ የወጣ ነገር ካለ እንደዚህ በእጅ እንደምትመለከቱት በእጅ መቆራረጥ ትችላላችሁ። ከዛ በተረፈ ደግሞ በመቀስ መቆራረጥ ትችላላችሁ። ቀጣይ step ምንድን ነው? አሁን የምትመለከቱት resin ይባላል። Resin ማለት እንግዲህ ወደ ሰማያዊ የሄደም ሊኖር ይችላል፣ ወደ ቀይ የሄደ ሊሆን ይችላል። ችግር የለውም። እሱ ምንም matter አያደርግም። Resin የሚባለውን ኬሚካል ከምን ጋር? ከ hardener ጋር፣ ቅድም ካልኳችሁ ከ gel coat ኡንና ምኑን የቀላቀልነው gel coat ኡንና hardener ነው አይደለ? እዚህም ድጋሚ ደግሞ resin የሚባለውን ኬሚካል እና ምኑ ነው የምንቀላቀለው? ድጋሚ resin የሚባለውንና hardener ኡን ratio ውን ካሁን በፊት ሰርቻለሁ። አሁንም ደግሞ search አድርጋችሁ መመልከት ትችላላችሁ። ራሱን የቻለ ለምሳሌ ለ1 ሊትር resin ማለት ነው በክዳኑ ሶስት አድርጋችሁ ነው የምትጠቀሙት። በሃይላንድ ክዳን፣ የሃይላንድ ክዳን አለች አይደለ? በሷ ሶስት አድርጋችሁ 1 ሊትር ደግሞ resin አድርጋችሁ መቀላቀል ትችላላችሁ ማለት ነው። Color ከፈለጋችሁ ደግሞ የፈለጋችሁትን color መቀመምም መጨመርም ትችላላችሁ እዚህ ላይ ማለት ነው። ህንፃ መሳሪያ የሚሸጠውን ራሱን የቻለ ቀለም አድርጋችሁ እንትን ማለት ትችላላችሁ። ከዛ ያንን ካዘጋጃችሁ በኋላ አሁን እንደምትመለከቱት መታችሁ በቡሩሽ እየነከራችሁ ልክ እንደ ቀለም ማለት ነው መጨፍጨፍ ነው ወይም ደግሞ መቀባት ነው። እያንዳንዱ ውሃ እንዳይኖረው በደንብ አድርጋችሁ በቡሩሹ እንደዚህ እያንቸፈቸፋችሁ ማለት ነው። እንደዚህ እያንቸፈቸፋችሁ መቀባት ነው ማለት ነው። እንደምትመለከቱት ማራስ ነው። በቃ ማራስ በሚባለው አማርኛ ልንገራችሁና fiber glass ኡን በደንብ አድርጋችሁ ታርሱታላችሁ ማለት ነው። ስለዚህ ድግግሞሽ አለው። አንደኛ ዙር ትቀባላችሁ። ከዛ በኋላ ድጋሚ ደግሞ አሁን ከዚህ በኋላ እንትን ጨርሰናል። Gel coat አይደለም የምንቀባው። አሁን የምናደርገው ምንድነው? Resin ኡንና ምኑ ነው እየቀላቀለን የምናደርገው? Resin ና hardener ኡን እየቀላቀለን mix እያደረግን fiber glass ኡ ጋር ነው እያደረግን። አንደኛ ዙር ቀብተን fiber glass አደረግን። ሁለተኛ ዙር ደግሞ እንቀባና አሁንም ድጋሚ የምናደርጋለን fiber glass ኡን እናደርጋለን ማለት ነው። ስለዚህ ሶስት ዙር ሮቶ ለመስራት maximum ሶስት ዙር ማድረግ አለባችሁ። አንዳንድ ቦታ ላይ ሁለት የሚያደርጉት ሊሆን ይችላሉ፣ ግን ለጥንካሬ ሲባል ለሶስት ዙር ማድረጋችሁን እንዳትረሱ ማለት ነው። ሶስት ጊዜ ሶስት ዙር እንደዚህ እያደረጋችሁ ራሱን የቻለ ጠፈፍ ጠፈፍ እያለ ነው የሚመጣው። እናንተ ማድረግ፣ እየቀባችሁ fiber glass ኡን ማድረግ፣ አሁን ማራስ ማለት ነው። ማንቸፍቸፍ በደንብ አድርጋችሁ በብሩሹ መዳረሱን እርግጠኛ መሆን መቻል አለባችሁ። ሁለቱንም ተከፋች የሆኑትን ታደርጋላችሁ። እንደገና ደግሞ ክዳኑንም እንደዚሁ ደግሞ ታደርጋላችሁ ማለት ነው። በቀላሉ ቀላል ነው። ከዛ በኋላ ምንድን ነው የምናደርገው? ከተወሰነ ደቂቃ በኋላ ጠፈፍ ማለቱን፣ ትንሽ ያዝ ማድረጉን፣ እርጥበቱን ለቀቅ ማድረጉን ማለት ነው። የተወሰነ ቢያንስ ማለት ነው አንድ የተወሰነ ደቂቃ ቆየት ካላችሁ በኋላ ደረቅ ይላል። ደረቅ ካለ በኋላ ምንድን ነው የምናደርገው መሰላችሁ? Fiber glass ኡን ጨርሰናል፣ ከነቀለሙ ቀብተን ማለት ነው። ከነንትኑ አሁን የምትመለከቱት ቅድም መጀመሪያ ላይ የቀባነው ወይም የተጠቀምነው መጀመሪያ ታስታውሱ ከሆነ እንትን አለ አይደለ? Gel coat እና resin ያስፈልጋችኋል። እዚህ ጋርም አሁን የምትመለከቱት ቀለም ጥቁር ቀለምና resin ኡን በመቀላቀል ከ fiber glass ኡ ከሰራን በኋላ መጨረሻ ላይ ነው እየቀባ ያለው ማለት ነው። ለምንድን ነው አሁን የተወሰነ smooth የማድረግ ስራ ወይም ደግሞ fiber glass ነቱ እንዲጠፋ ወይም ደግሞ ይሄ ሽታው አንዳንድ ነገሮቹ እንዲጠፉ smooth እንዲሆን resin ኡንና ምኑ ነው እየቀባ ያለው። አሁን እንደምትመለከቱት ጥቁር ቀለም ወይም ደግሞ መቀመሚያ አድርጎ resin ኡን አድርጎ ቀባው ማለት ነው። ሁለቱንም እንዳልኳችሁ ተከፋች ሁለቱንም ትቀባላችሁ። ከዛ በተረፈ ደግሞ እንዳልኳችሁ ክዳኑንም ትቀቡና በዚህ መልኩ ይደርቃል ማለት ነው። እስከሚደርቅ ትጠብቁታላችሁ፣ የተወሰነ ጠፈፍ እስከሚል። አሁንም ጠፈፍ ብሎ ከደረቀ በኋላ በእጃችሁ ነካ እያደረጋችሁ፣ በነገራችን ላይ ብዙ አይቆይም። የተወሰነ 10 10 ደቂቃ ወይ 5 ደቂቃ አካባቢ፣ እንደየ አካባቢ weather ይለያያል። አንዳንድ ቦታ ላይ ፀሐይ የሆነና ሞቃት የሆነና ቶሎ የሚደርቃል። አንዳንድ ቦታ ደግሞ ቅዝቃዜ ከሆነ የተወሰነ ደቂቃ ማልገድብላችሁ ለዛ ነው። ቆየት ብላችሁ ትጠብቁትና ደረቀ። ቅድም ያልኳችሁ resin መጨረሻ ላይ smooth አድርጋችሁ የቀባችሁት ካለቀ በኋላ ምንድን ነው የምታደርጉት? መጀመሪያ ዙር ላይ መጀመሪያ mold ኡን ስንቀባ የተጠቀምነውን gel coat አምጥተን እንጠቀማለን ማለት ነው። Gel coat ኡን ነው አሁን እየተቀባ የምትመለከቱት። Gel coat ኡ ምንድነው? መጨረሻ ላይ መጀመሪያ ላይ የቀባነው ነጭ smooth ሆኖ እንደነበረው አሁንም ደግሞ ነጭ smooth እንዲሆን ውስጡ ማለት ነው፣ ንጹህ እንዲሆን ውሃው ለውሃው ውሃው ነው። አሁን ከዚህ በኋላ ውሃው የሚያርፍበት ስለሆነ ንጹህ እንዲሆን ማለት ነው። በጣም አሪፍ እንዲሆን፣ ለእይታ ማራኪ እንዲሆን ነጭ እንቀባዋለን ማለት ነው። እንደምትመለከቱት ንጹህ ሆኖ ቁልጭ ብሎ እንቁላል መስሎ አብረቅራቂ ሆኖ ይወጣል ማለት ነው። ከዚህ በኋላ ምንድን ነው የምንጠብቀው? ምንም የቀረን ነገር የለም። ለ4 ሰዓት ያክል maximum estimated ኡን አሁን የምነግራችሁ ሙቀቱን ግን በአነስተኛው ለ4 ሰዓት አካባቢ ያክል መጠበቅ አለባችሁ። 4 ሰዓት አካባቢ ከጠበቃችሁ በኋላ ክው ብሎ ድንጋይ ሆኖ ደርቋል ማለት ነው። ከደረቀ በኋላ በካቻቢቴ ከንፈርና ከንፈሩ ላይ ነካ አድርጋችሁ ስታደርጉት ይወጣል። አሁን በምትመለከቱት መልኩ ወጣ ማለት ነው። ቁልጭ ብሎ ከሁለቱም ሮቶ ላይ ተከፋይ ከሆነው ቦታ ላይ ማለት ነው። ያው ሲመረት ሁለት ጊዜ ነው የሚመረተው ነግሬያችኋለሁ። ዞሮ ዞሮ ተመልከቱ፣ መጨረሻ ይገባችኋል ብዬ አስባለሁኝ። መታ መታ አድርጋችሁ ያዛ ያልገባችሁ ቦታ ላይ ካለ እቺ የሴራሚክ መስሪያዋም መዶሻ መጠቀም ትችላላችሁ። በሱ መታ መታ አድርጋችሁ እንደዚህ አድርጋችሁ ቁልጭ አድርጋችሁ ሁለቱንም ታወጣላችሁ ማለት ነው። ደርቋል። ይህንን ይመስላል። በቀላሉ በቀላሉ ነው የሚሰራው የሚወጣው። ሁለቱንም በዚህ መልኩ ክፍት ወደሆነ ቦታ ላይ ወስዳችሁ፣ ንጹህ ሆነ ሰፋ ያለ ቦታ ላይ ወስዳችሁ ታስቀምጣላችሁ በዚህ መልኩ። ከዛም እንደምናደርገው ሁለቱንም አምጥተን የመግጠም ስራ እንሰራለን በነገራችን ላይ ማለት ነው። ከዚህ በኋላ ተገጥሞ ነው ሮቶ ሮቶ የሚመስለው። ምንድነው የምታደርጉት? የመጀመሪያ ይሄ ከንፈር ከንፈሩ ያለው ማለት ነው። ይሄ ዝባዝንክ የሆነው ዝርክርክ የሆነው ነገር የለም። ቅርጽ አስይዛችሁ በስነ ስርዓት በ grinder ዙሪያዋን ትቆርጣላችሁ ማለት ነው። በነገራችን ላይ grinder ን በጣም ርካሽ ነው። 2000 2000 ምናምን ብር የሚሸጥ grinder አለ። እሱን ገዝታችሁ በቀላሉ ትንሿ grinder ትበቃችኋለች። በቀላሉ ነው የምትሰራው። ቤታችሁ ባለው ሶኬት መስራት የምትችል ስለሆነ በ grinder ቅርጹን አፉን ጭምር ሳይቀር ማለት ነው በቀላሉ ቅርጽ አድርጋችሁ ታወጡና እንደዚህ አድርጋችሁ አፉን ትከፍታላችሁ። አዘጋጃችሁ ማለት ነው። ቀላል ነው። እያንዳንዷ ቅርጽ አስይዛችሁ እንዳልኳችሁ በጣም ቀላል ነው። በነገራችን ላይ የኔን ቪዲዮ ብቻ መመልከት አይጠበቅባችሁም። በርካታ ፈረንጆች የሰሩት ቪዲዮ ስላለ ደጋግማችሁ በመመልከት ታዘጋጃላችሁ። ከዛም እንደምታደርጉት ዙሪያውን የተትረፈረፈውን ነገር ከቆረጥን በኋላ ይሄው ሁለቱን እናጋጥማለን በቀላሉ ማለት ነው። ኬሚካል ስለሆነ የምንሰራበት በቀላሉ የምንሰራ ደስ የሚል አሰራር ስለሆነ ምንም ግራ እንዳይገባችሁ እፈልጋለሁ። ቅርጽ አድርጋችሁ እንደዚህ ሁለቱን ከገጠማችሁ በኋላ ክዳኑንም ሳይቀር እንደዚህ ካወጣችሁ በኋላ ዙሪያ ያለውን የተንከረፈፉትን ነገሮች ወይም ደግሞ ቅርጽ አልባ የሆኑትን ነገሮች በ grinder ኡ ቁልጭ አድርጋችሁ ቅርጽ አድርጋችሁ ታወጣላችሁ በቀላሉ ማለት ነው። Simple የሆነ ነገር ነው። በነገራችን ላይ ቀላል ነው። ገብቷችኋል ብዬ አስባለሁ አይደለ? እሺ፣ ለማንኛውም subscribe ያላደረጋችሁ subscribe እያደረጋችሁ፣ like እያደረጋችሁ፣ share እያደረጋችሁ፣ follow እያደረጋችሁ ተከተሉኝ ልላችሁ እፈልጋለሁኝ። ይሄው ቁልጭ ባለ መልኩ ወጣ ማለት ነው። አሁን የማዘጋጀት ስራ ነው ያዘጋጀ ነው። ሮቶውን ቦታውን ይዟል፣ ክዳኑን ቦታውን ይዟል። ወደ ቀጣይ step እንሄዳለን። ወደ ቀጣይ step ምንድን ነው? አሁን እዚህ ጋር ጥያቄ ሊፈጥርባችሁ ይችላል። ሁለቱ ቦታ አጋጠም ነው አይደለ? ክፍት ነው አይደለ? ውሃ ያፈሳል አይደለ? በቃ ምንድነው የምናደርገው አሁን? የመጀመሪያው ትበሱና ወይም ደግሞ የጣውላ ቤት በሚጠቀሙበት ራሱን የቻለ ይሄ መያዣ ነገር አለ አይደለ? በሱ ምንድነው ግን ሁለቱ ቦታውን እንዲይዝላችሁ እንዲገጥምላችሁ በቢቴ እንደዚህ አድርጋችሁ ወይም ደግሞ በ drill በስታችሁ በቡለን ግጥም አድርጋችሁ ታስይዙታላችሁ። የምታስይዙት ምንድነው? ይሄ የተበሳበትን በኋላ ማስተካከል ትችላላችሁ፣ መድፈንም ትችላላችሁ። ባትደፍኑትም በውጭ በኩል ስለሆነ ምንም ችግር የለውም። አዘጋጃችሁ አይደለ? ሁለቱን ከርናችሁ ሁለቱ በደንብ መጣበቁን እርግጠኛ ወይም በቡለን መያዙን ካሰባችሁ ካረጋገጣችሁ በኋላ እንደምትመለከቱት መልኩ በአፉ በኩል ትገቡና ቻክ የማድረግ ስራ ትሰራላችሁ ማለት ነው። ሁለቱ መጋጠሚያ ላይ ቻክ ነው የሚደረገው። ቻክ የትኛው ነው? ይሄ ጅብሰም የእንትን እንዳይመስላችሁ። ቻክ የሚደረገው የስቱኮ ይባላል አይደለ? የመኪና ስቱኮ፣ መኪና ጋራጅ ሲሰሩ ስቱኮ የሚያደርጉት ብረቱን የሚቀቡበት ቦታ አለ። ለ fiber glass ም እጅግ ተመራጭ ነው እሱ። ልክክ ካደረጋችሁት ማለት በጣም ምርጥ ነው የሚሆነው። ስለዚህ እሱን እንደዚህ አድርጋችሁ ካዘጋጃችሁ ወይም ስቱኮውን ካጠጣችሁት በኋላ smooth ካደረጋችሁት በኋላ ወደ ቀጣይ step እንጓዛለን ማለት ነው። የቀጣዩ step ምንድነው የሚሆነው? መጀመሪያ ላይ በ fiber glass ተጠቅመን እንደሰራነው። አሁንም በ fiber glass መያያዝ ስላለበት ውስጡ የውሃ ፍሳሽ እንዳይኖር፣ ርዝራዥ እንዳይኖር የሁለቱ መጋጠሚያ ቦታ ላይ ድጋሚ ቅድም ሮቶውን እንደሰራነው fiber mesh ኡን ወይም ደግሞ fiber glass ኡን እየተጠቀምን ኬሚካሉን እየቀባን እንደ መስመር መቀነት ማለት ነው። ዙሪያውን እንደ መቀነት ዙሪያውን እንቀባዋለን ማለት ነው። በጣም ቀላል በሆነ መልኩ ነው ተመልከቱ የሚሰራው። ውስጥ ገባችሁ፣ ሰፊ ነው ያስገባችኋል፣ ምንም ችግር የለውም። ቅብት ቅብት እያደረጋችሁ resin ኡን እና hardener ኡን አቀላቅላችሁ ከቀባችሁ በኋላ fiber glass ኡን ማንጠፍ ነው። አነጠፋችሁ፣ እንደ መቀነቱ ዙሪያውን አደረጋችሁበት። በጣም ቀላል ነው። Simple በሆነ way ተያያዘ። እንዳልኳችሁ ከተወሰነ ደቂቃ በኋላ፣ ቅድም እንዳልኳችሁ ከተወሰነ ደቂቃ በኋላ ምን ይሆናል? ይደርቃል ራሱ መቀነቱ ማለት ነው። ልክ እንደ ሮቶን ስትሰሩት እንደነበረው ትጠብቁትና መድረቁን by the way ነካ ነካ ስታደርጉት ይደርቃል ራሱ ክው ነው የሚለው። 4 ሰዓትም ላይጠበቅባችሁ ይችላል። 1 ሰዓትም 10 ደቂቃም 20 ደቂቃም ሊደርቅ ይችላል። እንደየአካባቢው ስለሚለያይ ነው። ከዛ መጨረሻ ላይ ምንድን ነው የምናደርገው? እንዲመሳሰል ያው ነጭ ቀብተን የለ እንዲመሳሰል ይቺ አሁን እንደ መቀነት የሰራናትን ነገር ራሷን ምን ማድረግ አለብን? ነጭ መጀመሪያ የተጠቀምነው gel coat ኡን እንቀባውና እናመሳስለዋለን ማለት ነው። አለቀ በቃ። ሮቶ ማለት ይሄ ነው አሰራሩ። ክዳኗንም እንደዚሁ smooth አድርገን እጅ እንዳይበላ smooth በብርጭቆ ወረቀት አሸት አሸት አድርጋችሁ አለቀ። ምንም ሌላ ነገር የለውም። እንደምትመለከቱት እዚህ ጋር የራሱን የቻለ በቅርጹ በ mold ኡ ላይ የተሰራ ጽሁፍ ሊኖር ይችላል። እናንተ ግን ምን ታደርጋላችሁ? በቀለም አድርጋችሁ stamp ማድረግ ትችላላችሁ። ስልክ ቁጥራችሁን ወይም ደግሞ ስማችሁን ወይም ደግሞ brand ኣችሁን stamp ማድረግ ትችላላችሁ ማለት ነው። ይሄ ነው በቃ ሮቶ በቀላሉ ይሄ ነው የሚሰራው። እያሳየኋችሁ እኔ በነገራችን ላይ በአፈ ታሪክ አይደለም የማወራው፣ ከአሁን በፊትም ቪዲዮ ስለሰራሁኝ እኔ ራሴ በዚህ በሮቶ ስራ ላይ ወይም ደግሞ በዚህ የ fiber glass ስራ ላይ ስለተሰማራሁ ስለማቀው ነው። በቀላሉ ከማውራት በላይ በተግባር ስለማቀው ነው የምነግራችሁና በርካቶች ወደዚህ የስራ ዘርፍ ላይ ተሰማርተዋል። እናንተም ደግሞ መሰማራት መስራት ትችላላችሁ። በጣም simple ነው፣ ቀላል ነው፣ ስሩት። በስተመጨረሻ የምነግራችሁ ነገር ምንድነው? ይህንን ስራ ለመስራት አስባችሁ ወስናችሁ ከሆነ አሁን በማስቀምጥላችሁ ስልክ ቁጥር ላይ አንዳንድ ቦታዎች ላይ የሚሸጡ ኬሚካሎች ስለሚኖሩ ካወቃችሁ ከነዛ ቦታ ላይ መግዛት ትችላላችሁ። ከዛ በተረፈ ግን የማስቀምጥላችሁ ስልክ ቁጥር አለ፣ የራሴ ስልክ ቁጥር ነው። ደውላችሁ ኬሚካሉን የት ማግኘት እንደምትችሉ በ discount ዋጋ ማለት ነው፣ በቅናሽ ዋጋ እንዳልኳችሁ hardener፣ resin፣ gel coat እንዲሁም ደግሞ fiber glass ኡን ማግኘት የምትችሉበትን ቦታ እኔ ራሴ እሰጣችኋለሁ። ስልክ ቁጥር ደውሉልኝ፣ ምንም ችግር የለውም። ይህንን ነው የምላችሁ። የተከበራችሁና የተወደዳችሁ ውድ ተመልካቾች፣ ታዲያ ምን ይገባኛል? Like አይገባኝም? Follow አይገባም? ይህንን የምትመለከቱበትን page ወይ ደግሞ subscribe ማድረግ ይገባልላችሁ እፈልጋለሁ። በቀላሉ ይህን ነው የምላችሁ። Simple ነው። የሮቶን አሳየኋችሁ እንጂ የመኪና body መስራት ይቻላል። የአበባ ማስቀመጫዎችን መስራት ይቻላል። የሽንት ቤት sink ማስቀመጫው አለ፣ የእጅ መታጠቢያው አለ። ምን ልበላችሁ ብቻ በ fiber glass የማይሰራ አንዳችም ነገር የለም። የልብስ አሻንጉሊቶችን መስራት ይቻላል። የትኛውም ነገር መስራት ትችላላችሁ። እንግዲህ ካፒታል ምን ያክል ይፈልጋል ምናምን እሱ ጥያቄ ሊሆንባችሁ ይችላል። ሰው በአቅሙ መጀመር ይችላል። ግን ሰፋ አድርጋችሁ ብትጀምሩ፣ አሁን እንዳልኳችሁ በትንሽ የካፒታል መጀመር ከፈለጋችሁ ትንንሽ ነገሮችን ነው የምትሰሩት። እነሱም የአበባ እቃዎች ሊሆን ይችላል። ትንንሽ ነገሮችን፣ ትንንሽ አሻንጉሊቶችን ሊሆን ይችላል የምትችሉት። እንደ ሮቶ ምናምን የተለያዩ ነገሮችን ለመስራት ካሰባችሁ አሁን የማስቀምጥላችሁ ስልክ ቁጥር ላይ ስትደውሉ እዛ ኮታውን ወይም ደግሞ ratio ውን የሚነግራችሁም ሰው ይኖራል። እሱንም መጠየቅ ትችላላችሁ። ችግር የለውም። አይ የሰራኸው ቪዲዮ እንደ ቢዝነስ አድርገን ስንገባ በቂ አይመስለኝም እና በተግባር እስኪ ልምምድ እናድርግ የምትሉ ሰዎችም ካላችሁ በምትደውሉት ስልክ ቁጥር ላይ ስልጠና የሚሰጥ ሰው በ discount ቢያንስ 50% አስከፍሏችሁ ስልጠና የሚሰጥ ሰውንም እጠቁማችኋለሁ። ምንም ችግር የለውም። ከኔ ጋር የሚሰሩ ሰዎችም ስላሉ በ discount ዋጋ ስልጠናውን ማግኘት ትችላላችሁ። ስልጠናውን ወስዳችሁ፣ ምክንያቱም እንደ ቢዝነስ አድርጋችሁ ስለምታስቡት አንዳንዴ ቀለል አድርጋችሁት ቀላል ነው ብላችሁ በራሳችሁ ኬሚካሉን የማበላሸት ስራ ውስጥ እንዳትገቡም ጥንቃቄ ያስፈልጋል። አንዳንድ ሰዎች ጀምራችሁ ያልተሳካላችሁ ሰዎች አላችሁ። ዝም ብላችሁ ችኩል ችኩል የመጀመሪያዋን ቪዲዮ ትመለከቱና ቀጥታ ሄዳችሁ መጀመርና መስራት ማበላሸት የምትፈልጉ ሰዎች አላችሁ። ይሄ ጭቃ አይደለም፣ በነገራችን ላይ ኬሚካል ነው፣ ወደድ ይላል። ዝም ብላችሁ የምትለማመዱበት እስካልሆነ ድረስ በደንብ ደጋግማችሁ ቪዲዮን ተመልከቱ። የሌሎችም የፈረንጅ ቪዲዮዎች አሉ። እኛ ድክመታችን ነው እንጂ ፈረንጅ እንኳን አይደለም ይህን fiber glass አውሮፕላን እንዴት መስራት እንደሚቻል ከሀ እስከ ፐ ማለት ነው ሰርቶ አስቀምጦልናል። የኛ ቴክኖሎጂ ወይ ዝም ብለን ቲክቶክ የማይረባ ቪዲዮ ስንመለከት ስለምንውል ነው እንጂ እንደዚህ አይነት ትምህርታዊ የሆኑ ቪዲዮዎችን ስለማንመለከት ነው እንጂ ቢዝነስ ነክ የሆኑ ቪዲዮዎችን ለመመልከት ሞክሩ ልላችሁ እፈልጋለሁ። የተከበራችሁ የተወደዳችሁ ተመልካቾቼ፣ ስልጠናውንም ሆነ እንዲሁም ደግሞ ግብአቱን የምትፈልጉ ሰዎች ካላችሁ፣ በ fiber glass ላይ ሰው እንዲያማክራችሁ ከፈለጋችሁ ወይም ደግሞ ቢዝነሱ እንዲያስጀምራችሁ የምትፈልጉ ከሆነ በአስቀመጥኩላችሁ ስልክ ቁጥር ደውሉላችሁ እፈልጋለሁ። የተከበራችሁ የተወደዳችሁ ተመልካቾቼ፣ ሌሎችን በርካታ ነገሮችን አንዱን እወቁት እንጂ ራሳችሁ ነው በቀላሉ በርካታ የ fiber glass ስራዎችን መፈላሰፍን መፍጠርን መስራት ትችላላችሁ። አሁን በየቦታው የምትመለከቷቸው መሬት ውስጥ የሚቀበሩ ድንጋዮች፣ አሁን ውሃ ማጠራቀሚያ ተብለው የሚቆፈሩ ጉድጓዶች አሉ። አሁን በ fiber glass ነው የሚሰሩት። በጣም በርካታ ገንዘብ ነው የሚከፈላችሁ። ያንን በ fiber glass ይሄ ውሃ እንዳይሰርግ ጉድጓዱ የሚቆፈረው ማለት ነው። ሽንት ቤት ሳይቀር ራሱ እንደዚሁ ዙሪያውን ማለት ነው በ fiber glass ይሰራል። ብቻ በ fiber glass ምንም የማይሰራ ነገር የለም። ሙያን ማወቅ ለራስ ይጠቅማል። ነገ ጧት ላይ የሆነ ነገር fail ያደርግባችሁ ወይም ስራ ብትፈቱ ተቀጥራችሁ ራሱ መስራት ይቻላል። አሁን ብታምኑ ባታምኑ በ fiber glass ሙያ ላይ በጣም በርካታ ባለሙያዎች ይፈልጋሉ። በየቀን ነው የሚደወልልኝና እኔ ይህንን ሙያ አውቃችሁት ራሱ ተቀጥራችሁ መስራት የምትችሉበት በቀላሉ በትንሹ ማለት ነው maximum በዚህ ሙያ ዘርፍ ላይ 15 ሺህ ብርና ከ15 ሺህ ብር በላይ ነው የሚቀጠሩት ማለት ነው እንደዚህ ለመስራት። እንዲሁም ደግሞ በኮሚሽን በሮቶ አንድ ሮቶ ለማምረት በኮሚሽን ነው የሚሰራውና እኔ እስከ ሩዋንዳ ድረስ ራሱ ሰው ልኬያለሁኝ። 300 ምናምን ሺህ ብር በወር የሚከፈላቸው ልጆች ራሱ ሩዋንዳ የሚባል ሀገር ላይ ራሱ ልኬያለሁ። ሱዳን አካባቢ ሰው ልኬያለሁኝ። ከዚህ ከኢትዮጵያ ውስጥ ላይ ሰልጥነው ወደዛ ሀገር ላይ invest ያደረጉ ሰዎች አሉ። እዛ ሆነው ራሱ ሱዳን አካባቢ ላይ በዚህ ስራ ዘርፍ ላይ በጣም ብዙ ስራ ስላለ ሙያተኛ እንፈልጋለን ብለው process ኣቸውን ጨርሰውላቸው ራሱ ፓስፖርት እንዲወጣላቸው ቪዛ እንዲላክላቸው አድርገው ራሱ ማለት ነው የሄዱ ሰዎች አሉና ሙያውን ብትማሩት ብታውቁት ትልቅ ነገር ነው ልላችሁ እፈልጋለሁ። የተከበራችሁ ውድ ተመልካቾቼ፣ እኔ ሀብትሽ የስራ ሰው ወይም ደግሞ ይሄ የምትመለከቱበት page ወይም YouTube channel businessman ወይም ደግሞ የስራ ሰው ይባላል። ስለዚህ ዛሬ የሰራሁት ቪዲዮ እንኳን እናንተን ባይመጥናችሁ ወይም ደግሞ እንድትሰሩት ባይመቻችላችሁ እንኳን ሌላ የቢዝነስ ሀሳብ ልለቅ ስለምችል በቀጣይ ሌላ የቢዝነስ ሀሳብ ይዤላችሁ ስለምመጣ ይህንን የምትመለከቱበትን YouTube channel በድጋሚ subscribe እንድታደርጉልኝ በአክብሮት ጠይቃለሁ። በቀጣይ ሌላ ምርጥ የቢዝነስ ሀሳብ ይዤላችሁ እመጣለሁ። በያላችሁበት ሰላማችሁ ይብዛ።
ኑሮውን ብቻ ሳይሆን ንግዶትንም ማዘመን እንደሚችሉ ከቴምር ፕሮፐርቲስ የንግድ ሱቆችን የገዙ ደንበኞቻችን ምስክሮች ናቸው። በመሃል ፒያሳ አድዋ ሙዚየም ፊት ለፊት ከግዙፉ የመኪና ማቆሚያ ተርሚናል አጠገብ በ900 ሺህ ቅድመ ክፍያ እንዲሁም በ3.9 ሙሉ ክፍያ የሱቅ ባለቤት እያደረግን እንገኛለን። እንዲሁም በ35% ከፍተኛ የዋጋ ቅናሽ በነፋሻማዋ አያት በ4.9 ሙሉ ክፍያ 87 ካሬ ባለ ሁለት መኝታ፣ ሁለት መታጠቢያ፣ open kitchen እና closed kitchen ከ living room እና ከ dining room ጋር ያሟሉ ቤቶችን በመሸጥ ላይ እንገኛለን። ይህም ብቻ አይደለም። ፍሬንድሺፕ ፓርክ፣ ሸራተን አዲስ፣ ሳይንስ ሙዚየም፣ አድዋ 00ን ቤት ሆነው እየተመለከቱ ኑሮውን ማዘመን ለሚፈልጉ የቤት ፈላጊዎች ብቻ በመሃል ፒያሳ ከባለ አንድ እስከ ባለ ሶስት መኝታ በ690 ሺህ ቅድመ ክፍያ ብቻ ይዘንልዎት መጥተናል። ቤትዎን ተረክበው እየኖሩ መክፈል የሚችሉበትንም መንገድ ቴምር ፕሮፐርቲስ አመቻችቶልዎታል። ከታች ባለው ስልክ ይደውሉልን።